Ethiopic Calling. Ethiopic Calling.
አዎ፣ እንግዲህ ዛሬ ወደ ክሊኒኩ ለቀዶ ጥገና የመጣውና በፌስቡክ ላይም ብዙ አስተያየቶች ሲሰጡበት የቆየው ወንድማችን ዳኒ የሚለው ምንድን ነው? የተዋወቅነው የዩኒቨርሲቲ ተማሪዎች ሆነን ነው። 5 ዓመት ሆኖናል። በፍቅር እንዋደዳለን፣ ልንጋባም ቀን ቆርጠናል። በጣም የሚያሳስበኝ አንድ ጉዳይ ግን አለ። ከቤተሰቦቿ ጋር ያላት ቅርበት በጣም የተለየ ነው። ከእነሱ ሀሳብ ውጭ ፈጽሞ አትሆንም። ከምትማረው ትምህርት ጀምሮ እስከ ልብሶቿ ድረስ እነሱ ናቸው የሚመርጡት። ከእናቷ ጋር ሳትማከር ምንም ነገር አታደርግም። ይሄ ነገር በጣም እያሳሰበ የመጣ፣ ስለ ሰርግ ስናወራ ራሱ ቤተሰቦቼ ይህን ይፈልጋሉ፣ ይህን አይፈልጉም ትላለች። ሁሉም ነገር በእነሱ እንዲወሰን ነው የምትፈልገው። የወደፊት ልጃችንን ስም እንኳ ከወዲሁ እናቷ አውጥተዋል። ይሄን ነግራኛለች አለ። እና አብሬያት ብኖር በቤታችን እኔ አልወስንም፣ እሷ አትወስንም፣ ቤተሰቦቿ ናቸው የሚወስኑት። በቃ በዚህ እርግጠኛ ነኝ። እና ይህንን ቅሬታዬን ልነግራት ገና ስጀምር ቁጣዋ መከራ ነው። በቃ ምንም የሚያስቀጥል አይደለም። ስለዚህ ምንም ያረኩት ነገር የለም እና እንዴት ነው በዚህ ሁኔታ ወደ ትዳር ምገባው ነው የሚለው የተጨነቀው ዳኒ።
አዎ፣ ብዙ አድማጮቻችን አይተውታል case ኡን። የቀለዱም አሉ፣ ጥሩ ሕክምና የሚሰጡም አሉ። ለምሳሌ ማን እናንሳ መሰለ? መሪው ጆናስ የሚባል እስኪ ከቤተሰቦቿ ጋር ተማክረን እናሳውቃለን ብሏል። ጭራሽ።
ለዚህም ደግሞ
ምንታዝ ላቤ ይላል። እኔ ምልህ እና ይህንንም የጻፍኩ ቤተሰቦቿን አስፈቅደ ነው እንዴ ብሏል። ይህም ብዙ like አግኝቷል። አሸናፊ ተከለ ያሳሰበው ደግሞ አልጋ ላይስ እንዴት ነው ታማክራለች?
እሺ፣ ሁሉንም ነው የምታነቢው አንቺ? አንዳንዱን ያዝ አድርጊው እንጂ እንዴት ነው ነገሩ? እሺ።
ሌሎቹ ደግሞ ምን አይነት ሀሳብ አምጥተዋል? ቤተሰብ መግባት የለበትም፣ ብዙዎቹ የተስማሙበት ነው። ስለዚህ መጀመሪያ ከእሷ ጋር አውርቶ መጨረስ መቻል አለበት። ይሄ በቃ መሆን ያለበት ነገር ነው ተብሏል። ብዙዎቹ በብዛት ይስማማሉ። አንዳንዶቹ ደግሞ ለቤተሰቦቿ ምን ችግር አለው ጊዜ ብትሰጣቸው የሚሉ ሀሳቦች ተነስተዋል። በብዛት ግን ቤተሰባቸውን ማስወጣት እንዳለባቸው ከነሱ ግንኙነት ውስጥ ተነግሯል።
ምን ትያለሽ?
እኔም ቤተሰብ መግባት አለበት ብዬ አላስብም። ምክንያቱም እነዚህ ሰዎች የራሳቸው የሆነ ህይወት ጀምረዋል። አይመከርም እኮ አይደለም፣ በትዳር ውስጥም አይደለም ቤተሰብም ጓደኛም በቃ ማንም እንዲገባ አይመከርም። የሁለቱ የራሳቸው የሆነ ነገር አለ። ቤተሰብ እስከሆነ ደረጃ ድረስ ኃላፊነት አለበት። ማሳደግ እንደዚህ ብዙ ግንኙነት የምንፈጥራቸው ነገሮች አሉ ከቤተሰብ ጋር፣ ቦታ አንሰጥም ማለት አይደለም። ግን ይሄ ደግሞ ሲመጣ ሌላኛው ህይወት የምንጀምርበት ቤተሰብ የምንመሰርትበት ጉዳይ ስለሆነ ለሱ ቅድሚያ መስጠት ያስፈልጋል። መጀመሪያ ይሄኛው ሀሳብ እንዲገባት ነው የሚያስፈልገው እንጂ አሁንም ቤተሰብ ከገባ እሱን እንግዲህ ቤተሰብ ውስጥ ከተተችው እንጂ ከቤተሰቡ አልወጣችም ማለት ነው ይቺ ሴት እና ከባድ የሆነ ፈተና ውስጥ ነው የሚገባው። አሁንም ደፍሮ እንደው እስከ መጨረሻው ድረስ ካላወራት ወደፊት ልጅ ሲመጣ እንግዲህ እንዴት ልጁ ላይ ራሱ እሱ የመወሰን ምንም የማድረግ ፈቃድ ላይኖረው ይችላል። በዚህ ሁኔታ እንግዲህ ስም አውጥተውላታል አይደለም እናታቸው? አዎ። ስለዚህ ይከብዳል።
አዎ፣ እንግዲህ እኔ የሚታየኝ 5 አመት ቆይቷል። 5 አመት ብዙ ነው።
እሺ።
የት ቆይቶ ነው እስካሁን የሁሉ ተጽዕኖ ሲደረግ በጣም ዘግይቷል። እንደዚህ አይነት ነገሮችን ሲያይ ቅሬታውን ያኔ መንገር ነበረበት። በተለያየ ነገሮች ማስተካከል መቻል ነበረበት። በቃ ይሄ ይሄ መሆን የለበትም፣ ራስሽን መቻል አለብሽ፣ እኔ ይሄን የማደርገው እነሱ ስለፈለጉ ሳይሆን እኔ የማምንበት ይሄን ነው ብሎ አቋሙን ያኔውኑ ማሳየት ነበረበት። በጣም ብዙ ጊዜ አዎ ነበረበት።
መስመሩን ማስመር ነበረበት።
ለዚህ ቆይቷል። ይሄን እዚህ ደረጃ 5 አመት በጣም ረዥም ጊዜ ነው። በዛ ላይ ደግሞ ወስኗል።
በጣም።
መጀመሪያ እኮ ሰዎች ለመጋባት ቀን ሲቆርጡ ሲወስኑ ብዙ ፈተናዎችን አልፈው በቃ ከዚህ በኋላ ምፈራው ነገር የለም፣ በቃ አብረን መኖር እንችላለን ብለው ሲተማመኑ ነው አይደለም የሚወስኑት።
አዎ አዎ።
ስለዚህ ይሄ ያንን እዛ ደረጃ ላይ ሳይደርስ ነው ማለት ነው የወሰነው ይህንን ቅሬታውን ይህን ትልቅ ነገር ተሸክሞ።
እህ እም እም
ስለዚህ ያም ስህተት ነው ማለት ነው። ከዛ በኋላ ደግሞ ስጀምር ትቆጣለች እና አቆመዋለሁ አለ። ስለዚህ እንዲህ ስላደረገች እያቆመ እያቆመ እዚህ ድረስ መሄድ አልነበረበትም።
እህ
ብትቆጣም ትቆጣ፣ ግን ልክ ያልሆነውን ያላመነበትን ነገር ግን መናገር ነበረበት። ፈለገ ቢሆን መቆም አልነበረበትም።
በጣም።
ስለዚህ የራሱም ችግር ነው ማለት ነው እዚህ ድረስ ያደረሰው። ስለዚህ ከዚህ በኋላም
እም
መንገር አለበት። በቃ ይሄ ይሄ ነገር ደስ አላለኝም፣ በዚህ አይነት ሁኔታ አይሆንም። የምትቆጣ ምን የምትልም ከሆነ በደንብ ማወቅ አለባት። በቃ አዎ እስከ ጥግ የሚሰማውን ሁሉ ተናግሮ ከዛ በኋላ የመጣው ይምጣ፣ እንደዛ ነው ማሰብ ያለበት።
እስከ ጥግ ድረስ ነው መሞከር ያለበት እንጂ ከባድ ነው እንዴ። አዎ።
ከሆነ በኋላ በቃ ደስተኛ ባልሆነበት እና ለመለያየት የሚያደርስ ነገር ውስጥ ከሚገቡ ካሁኑ ፈተውት ቢገቡ ነው የተሻለ የሚሆነው ማለት ነው።
እም
ስለዚህ ዳኒ በጣም ቸል ብለሃል ወይም ፈርተህ ብቻ በተለያየ ምክንያት አሳልፈሃል ብዙ ነገር።
በጣም።
ስለዚህ ከዚህ በኋላም ያው ቆፍጠን ያለ እርምጃ፣ አዎ አበዛሽው አሁንስ ስሚ አሁንስ ብሎ በደንብ መንገር አለበት ማለት ነው።
ተራመድ። እጭ ብለህ። አዎ፣ አይ በደንብ መንገር አለበት። አዎ በተቻለ መጠንም እያረጋጋ ቢሆን ደግሞ more እንዲግባቡ በደንብ ይሆናል ማለት ነው።
አዎ
ከአሁን በኋላ ከሙዚቃ በኋላ ወደ ፍቅር ክሊኒኩ ነው የምንገባው። በ0115 54 33 19 16 ታካሚዎች እየገቡ ሕክምናቸውን ይወስዳሉ ማለት ነው። ከአሪፍ የፍቅር ሙዚቃ በኋላ ስንመለስ ሕክምናችን ይቀጥላል። እሺ ዶክተር
አለው አለው።
ተመልሰናል። በ0115 54 33 19 16 ታካሚዎቻችን እየገቡ የፍቅር ህሙማን እንደርስላቸዋለን እኛ ዶክተሮች።
አዎ ምንም ችግር የለም።
እሺ።
ቅድም ህግና ደንቦች ቀርበዋል።
እህ
ስለዚህ በዛ መሰረት እየገቡ መታከም ይችላሉ። ከዚህ ሰዓት ጀምሮ ክሊኒካችን ተከፍቷል። 0115 54 33 16 እና 19 ናቸው የመግቢያ በሮቻችን።
እህ
ስለዚህ ይግቡ።
እሺ hello፣
Hello፣
እንኳን ደህና መጣሽ። ድምፅሽ በጣም ርቋል።
ኔትወርክ ነው መሰለኝ። በተቻለ መጠን ድምጼን ከፍ እያደረኩ።
እሺ አሁን ጥሩ ነው።
ማን እንበል?
መሰረት እባላለሁ።
እሺ መሰረት፣ እድሜሽስ?
ወደ 33።
እሺ 33 33 ነው ያልሽው አይደል?
ወደ 30 ገብታለች ያለች።
ወደ 30 ነው 33 ያልሽ መሰለኝ እኮ። እሺ
እና ዮኒ የ1 አመት ልጅ አለኝ።
እሺ።
እና የልጄ አባት መጀመሪያ ስንተዋወቅ በእርግጥ ትዳር እንደነበረው ከተለያዩ 4 አመት እንደሆኑ ምናምን ነግሮኝ ነበረ።
እሺ።
ከዛ በቃ ከተወሰነ ጊዜ በኋላ ፍቅር ውስጥ ገባን። እንደ አጋጣሚ ልጄ ረገዝኩ። ከረገዝኩ በኋላ በፊት እንደሚረዳኝ በተቻለ መጠን አብረን እንደምንኖር ምናምን ይለኝ ነበረ።
እህ
ከዛ ልጅ ከወለድኩ በኋላ በቃ ዞር ብሎም አላየኝም።
እህ
እዚህ ላይ ደግሞ እኔ አካል ጉዳተኛ ነኝ
እህ
እህ
እና ልጁ ጋር በስልክ ነው ትውውቃችን እንጂ አገሩ ምናምን ቢነግረኝም የት አካባቢ እንደሆነ ምንም አውቀው ነገር የለም።
እህ
ወደ ክስ ምናምን ከሄድኩት አደራሻውን ቢያጠፋብኝ የልጅ እንትን ማንነቱ ይጠፋብኛል ብዬ እፈራለሁ።
እህ
ሲቀጥል ደግሞ ያው አዲስ አበባ ኑሮ እንኳን እንደዚህ የሆነ ነገርና እየሰራ ራሱ ከልጅ ጋር ከባድ ነው።
እህ
በጣም ችግር ውስጥ ነው ያለሁት እና ምን ማድረግ እንደሚችለው ግራ ገብቶኝ ነው እናንተ ጋር ልደውል ይቻላል።
አዎ ግን ምን ባለቤትሽ ነው የነበረው?
ማለት አይ እንዲህ በጓደኝነት ላይ ያለን ነው እንትን ያልኩት እና
አብራችሁ አልኖራችሁ?
ኖረናም የሚባል አይደለም። ያው ዝም ብሎ አለ አይደለ
ከዛና ልጅ ከወለዳችሁ በኋላ እሱ የት ሄደ?
መኖር አሁን መጣለ አዲስ አበባ
እህ
ትገናኛላችሁ?
ግን ማለት አብረን እንኳን ባንኖር አንዳንድ ነገሮች እንኳን እንደሚረዳኝ ቃል ገብቶልኝ ነበረ መጀመሪያ።
አዎ፣ ቃል መግባት ሳይሆን የኃላፊነቱም ግዴታውም ነው።
ግዴታ አሁን እኮ እኔ ወደ ህግ ደረጃ ምናምን መሄድ የፈራሁት ምን እንደሆነ ታውቃለህ? ያቺ የያዛትንን ስልኳን በአሁኑ ሰዓት ደግሞ ታውቀዋለህ፣ ጎዳና ላይ አንስቶ መያዝ ይቻላል። ያቺ ስልኩን ከጣለ በቃ በምንም አይነት አምር አላገኘውም።
ቤተሰብም እንደዚህ አታውቂም? ቤተሰብም አታውቂም?
ቤተሰቡን አላውቀውም።
የሚሰራበትን እንደዚህ አታውቂም?
አውቃለሁ፣ ግን እንትኑን ነው የፈራሁት፣ ይጠፋብኛል የሚል ነው ፍራቻ የነበረ።
እንዳይጠፋብሽ ነው። አንቺ አሁን ያቺ ስልክ እንዳትጣል ነው።
አዎ ይጠፋብኛል እና ከጠፋብኝ ደግሞ የልጄ ማንነት ነው ለወደፊት የሚያስፈራኝ እና
እሱ ግን ምንም ስሜት የለውም ለልጁ? ምንም ስሜት የለውም ለልጁ?
ምን አልሽኝ? አልሰማም።
አይ ልጁን ይመጣል፣ ልጁን ይጠይቃል።
አይፈልግም ማየት ወይስ?
አይ ማለት አለ አይደለ፣ ምንም አለ ከአንገት በላይ ማንኛውም እንደ normal ሰው
እም፣
እንጂ ብዙ ጊዜ በጸባይም ለመንኩት። ሌላ ነገር ይቅርና ብዙ ነገር ያስቸግራል ልጅ ይዘሽና አንድ ሳሙና እንኳን ገዝቶ መስጠት ተስፋ ነውና ለምን አንድ ልጅ ነገር እንኳን የ100 ብር ሳሙና ገዝታ እንኳን ብትሰጠኝ እኮ ደስ ይለኛል። ለምንድን ነው እንዲህ የምታደርገው ምናምን በቃ ዝም ብሎ አይቶኝ ያልፋል እንጂ እሺም የለም እምቢም የለም።
እህ።
እኮ ታዲያ አሁንም እኮ ምንድን ነው የምታጭው? አሁንም እኮ የለም እኮ ይሄ ሰውዬ ምንም እየረዳሽ አይደለም።
እንደ
ስለዚህ
ለልጁ ነው የምትለው እኮ እሷ።
ማለት እኔ ምን እንደሆነ ታውቃለህ፣ ቢያንስ እንትን ይለዋል እያደር ይመለሳል፣ ከዛሬ ነገ ይመለሳል፣ ለወደፊት ይስተካከላል። እንኳን የልጅ አባት ይቅርና ሌላ ሰው አይቶ እንኳን ያዝንልኛል፣ ወደ ቀስ እንትን ብሎ ችግሬ ይገባል እያልኩ ነበረ ዝም።
ስለዚህ እናንተ ግን አሁን ተለያይታችኋል?
አይ በቃ እኔ አይደለም።
ፍቅረኛሞች አይደላችሁም?
እኔ 6 ወር ከገባሁ በኋላ ዞር ብሎም አላየኝም፣ በእርግዝና ላይ ያለው ማለት ነው።
አዎ። ስለዚህ ታዲያ ፍቅረኛሽ አይደለም ተለያይታችኋል ማለት ነው። አሁን የምትፈልጊው ያው እርዳታ ነው፣ ድጋፍ ነው የምትፈልጊው ማለት ነው ከሱ።
ለልጁ ነው።
እኮ አሁን እኮ ምን እንደሆነ ታውቃለህ፣ እኔ በህግ ደረጃ ብሄድ እኮ ትንሽ ነገር እንኳን እንትን ተስፋ እንደማደርግ እርግጠኛ ነኝ። ግን ቢጠፋብኝ የሚል ነው ፍራቻ።
አዎ እኮ እሱማ እንግዲህ ህግ ያው ያለበት ድረስ ፈልጎ ያመጣዋላ። እሱ ታዲያ እንደዚህማ እየፈራን ቢጠፋስ ብለን እኮ ከእርምጃ አንገታም። ማንም ሰው አድራሻውን ሊያጠፋ ይችላል። ግን ደግሞ ያው ህግ ደግሞ ከየትም ብሎ ፈልጎ ያመጣውና ለሚጠየቅበት ያው ይጠየቃል ማለት ነው። ስለዚህ አንቺ ለሱ ንገሪው በቃ እኔ አሁን አቅም የለኝም ልጃችን ነው
ብያለሁ ሞክሪ ካዋጣሽ አለኝ። ከአንድም ሁለት ጊዜ ብያለሁ።
ምኑ ነው የሚያዋጣሽ? አልገባኝም።
ህጉና በህግ
ማለት በህግ ደረጃ
አዎ አዎ።
አዎ
የል ምን እንደሆነ ታውቃለህ፣ እኔ ሙሉ በሙሉ ጤነኛ ቢሆን ከሱ ጋር አልለማመጥም። እንኳን ልጅ ይዤ ይቅርና በፊት ራሱ ገና ሲያዩኝ እኔ ብሬ መክፈሌ ካልቀረ ጤነኛ ሰው አልቀጥርም ወይ ብሎ ስንት ሰው አይቶኝ የሚሄድ ብዙ ሰው አለና ልጅ ተጨማሪ መጥቶ እኔ እንጃ ብቻ ግራ ስለገባኝ።
አዎ አዎ እኮ አዎ እኮ በቃ ይሄማ ግዴታው ነው። ስለዚህ ብለሽው ካልሆነ አዎ ታዲያ አዎ ያዋጣል ታዲያ
ግን ያዋጣል። አይ ህጉ ያዋጣሻል ወይ ካለሽ አዎ እውነትም ያዋጣል አይደል? አንቺ ከሆነሽ ልክ እሱ ነው አይደለም፣ እሱ ነው ልክ ያልሆነው።
አዎ። ስለዚህ በቃ ሂጂ ወደ ህግ ሂጂና ያው መብትሽን አስከብሪ። በቃ ሌላ ምንም አማራጭ የለም። ጠይቀሽው ፈቃደኛ ሳይሆን ከቀረ ሌላ ምን ይደረጋል
አይ ከአንድም ሁለቴ እጠይቃለሁ።
እኮ በቃ ካልሆነ በቃ በህግ ሂጂና
በቃ አሁን ወደ ህግ አዎ፣ አንድ እርምጃ ተራመጂ ወደፊት።
እሺ አዎ እንደዛ አድርጊ።
እሺ መሲ፣
ቻው። አጀማመሩ ከባድ ነው የጀመርንበት case።
በጣም ሄሎ
እሺ ግቡ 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 ግቡ።
ሄሎ፣ እንኳን ደህና መጣሽ።
Hello፣ እንኳን ደህና ቆያችሁ።
ስምና እድሜ?
እድሜ 26፣
እሺ
ስም ሮዛ።
ሮዛ፣ ምን አመጣሽ?
እኔ ያመጣኝ ፍቅር ነው። በእርግጥ ያው አብረን 4 አመት ኑረናል
እህ
እና 4 አመት ስንኖር አረገዝኩ።
እሺ
ከዛ በቃ እኔ ከሌላ የምወልዳት አንድ ሴት ልጅ አለች።
እሺ
እና በቃ ያው በልጅቷ የተነሳ ተዋደድን። ለ4 ዓመት አብረን እየኖርን ነበረ። ልክ እኔ ነፍሰ ጡር መሆኔን ሲያውቅ ጠፋ።
እሺ።
ተዋደድን ያልሽው መጀመሪያ በማን ነው እንዴ? በልጃችሁ መስሎኝ።
አብረው ነው እንጂ።
እሺ።
እና ማለት ጠፍቷል። ልጅቷ በእርግጥ ተወልዳ አሁን 3 ዓመት ሞልቷታል። እና በቃ ማለት ስልክ ቁጥር ምናምን አለኝ እና በሆነ ጊዜ ላይ በህግ ስሞክር
ኦ ዛሬ እንዴት ነው? እሺ።
ጠንከር ብሏል ህግ። እሺ።
ተመሳሳይ ጉዳይ የሆነ እሺ።
አዎ።
እና በህግ ስሞክር ያው እሱን ማግኘት አንችልም አሉ።
እሺ።
እና በቃ ህግም መፍትሄ አላመጣልሽ አለኝ አሉ።
ማን እና አሁን የለም። አሁን ምንድን ነው የፈለግሽው ታዲያ?
ማለት ቢያንስ እስኪ እናንተ እንኳን በሚዲያ ካናገራችሁት ብዬ ነው። እኔ እንኳን
የት ነው ያለው አሁን ይታወቃል ያለበት ታውቂያለሽ?
ወደ አሸዋ ሜዳ ነው ይላሉ ሰው፣ ግማሹ ቀጨኔ መድኃኒዓለም ነው ይለኛል። እና በቃ መፍትሄ ምንም ነገር ማለት ላገኝ አልቻልኩም
እዛ አካባቢ አልሄድሽም? የተባልሽበት ቦታ አልሄድሽም?
ነው እና አልሄድኩም ማለት እዛ ጋር የሚያውቀኝ ሰው የለም። በምን ይዘዋለሁ?
አሃ። ምንም ቤተሰቦቹ የስራው ቦታ እንደዚህ አድራሻ ምንም አይታወቅም።
አላውቅም። እኔ እዚህ ጋር እኔ በምኖርበት ሰፈር አብረን ነበር የምንኖረው።
አዎ ግን 4 አመት ሰዎች ሲኖሩ እኮ ብዙ ነገር ይተዋወቃሉ አይደል? ቤተሰብ፣ እህት፣ ወንድም፣ እናት፣ አባት፣ ቤት፣ ስራ ቦታ፣ ጓደኞቹ እንደዚህ ብዙ ነገር እንተዋወቃለን እኮ።
እሱ ጓደኞቹ የማውቃቸው እኮ እዚሁ ስንኖር ያፈራቸው ጓደኞች ናቸው። እነሱም ደግሞ አያናግሩኝም።
ለምን?
በቃ ሁሉም አኩርፈውኛል።
ምን አድርገሽ?
ማለት በሰዓቱ የሄደ አካባቢ ላይ ማለት ነው አናገርኳቸው እና ደውለውለታል። አንደኛው ደውሎ እንደውም አገናኝቶኛል በስልክ ማለት ነው። እና እመጣለሁኝ ምናምን አለኝ።
እሺ ታዲያ
በቃ ይኸው እስካሁን ድረስ የለም።
አሁን አንቺ የፈለግሽው እንዲሰጥሽ ነው ገንዘብ ተቆራጭ እንዲያደርግ።
አዎ ልጅቷ እንዲያስተምርልኝ ነው ገባ። እኔ አቅም የለኝም።
አ ኦሆ።
እዚህ ጋር የራሴን እዚህ ጋር ለብቻ የወለድኳት ከሌላ የወለድኳት አለች።
እሺ። ስለዚህ አሁን እንግዲህ እሺ ሮዛ፣ ስለዚህ አሁን ህግ ፈልጎ ሊያገኘው አልቻለም።
እሷም ደግሞ እግዚአብሔር ይመስገን ማለት በሰው ትብብር እየተማረችልኝ ነው። አዎ ህግ እኮ ማለት ነው ሊፈልግልኝ አልሞከረም። ለምን እኛ እሱ ወንጀለኛ አይደለም። ወንጀል ቢሰራ ነፍስ ቢያጠፋ ነው እኛ ፎቶን ልንበንትን የምንችለው።
አሃ።
እና ስልኩን ስጭኝ አለኝ። ስልኩን ሰጠኋቸው፣ አናገሩት።
ምን አለ?
ከዛ አንቺ ና ስላልሽኝ እመጣልሻለሁ እንዴ አላት።
አሃ።
አዎ አልታዘዝም ነው ታዲያ።
ታዲያ ይሄ ለህግ ታዲያ ለህግም እንዴት አይጠራም እንዴ?
ህግ መጣስ አይደለም እንዴ? ህግ መጣስ አይደል እንዴ?
ደግሞ አለ ፖሊስ ጣቢያዎች ውስጥ እኮ እንደዚህ የህፃናት የእናቶች እንደዚህ ጉዳይ የሚከታተል ደግሞ ክፍል አለ። እንደዚህ እንደዚህ የሚያደርግ
እኮ ፊርማ የለንማ። ለዛም እኮ ነው አንደኛ
እኮ አይኖራችሁ የግድ ፊርማ እኮ አያስፈልግም።
የሚረጋገጡባቸው ሌሎች መንገዶች አሉ።
አዎ ምስክርማ አለኝ እኔ የእሱ ልጅ እንደሆነ ልጅቷም ትመሰክራለች።
አዎ እኮ እንደዚህ ጭራሽ ፖሊስ ደውሎለት እንደዚህ የሚል ከሆነ ችግር አለ ማለት ነው።
ፖሊስ እኮ አይደለም የደወለለት አባቴ፣ ሴቶችና ህጻናት መብቶች ናቸው የደወሉለት።
ማን ነው ታዲያ?
እኮ እነሱ በህግ ማስያዝ አይችሉም እንዴ?
አንችልም አሉ። እኛ በፍቅር አናግረን ሁለታችሁ ማስማማት የሚረዳ መስሎና
አዎ እኮ አዎ፣ አይ እነሱማ እንደዛ ነው የሚያደርጉት። ግን ፖሊስ ጣቢያ ሄደሻል?
ካልሆነ ግን ሄሎ
ፖሊስ ጣቢያ ሄደሻል? ከሰሻል? ፖሊስ ጣቢያ
ፖሊስ ጣቢያ አልኩም። በቃ መጀመሪያ ህጻናትና መብት ሞከርኩኝ። ከዛ ማለት ተመላለስኩኝ።
እኮ ታዲያ እነሱማ ምን ብለው እኮ እነሱን እኮ እኔ እኮ ፖሊስ ሄደሽ ፖሊስ አንፈልገውም ያለን የመሰለኝ። ግን መጀመሪያ መክሰስ አለብሽ። በቃ ይሄ ከሆነ እንደዚህ እንደዚህ ሆኗል፣ ስለዚህ ክስ ማቅረብ አለብሽ። ከዛ በኋላ ነው የህጉንም ማየት
ስታቀርብ ደግሞ ቅድሚያ በሽማግሌ መጠየቅ አለብሽም ተብያለሁ። ለዛም እኮ ነው ያልተረዳኸኝ ነገር።
እኮ ለሱ ቢገኝና እሱን ሂደት መሄድ አትችይም አንቺ በሽማግሌ ብትነጋገሩስ?
እኮ።
ማን ያሳየኛል ማለት ማን አናግሮልኝ እዚህ ጋር ማንም እኮ እኔ እዚህ ጋር ምን እንዳለ ታውቂያለሽ? ሰው እዚህ ጋር ወይ እኔ እናት ጋር አባት፣ እህት፣ ወንድም ቢኖረኝ እዛ ጋር ሂደው እነሱ ማለት ነው ያናግሩልኛል።
አዎ አዎ።
እኔ ለራሴ ብቸኛ ብቻዬን
አሁን ሰው ነው የፈለግሽው የሚያናግርልሽ? እ ሰው ነው የፈለግሽው የሚያናግርልሽ?
እኛ
እሱን የሚያናግርልሽ ሰው ነው የፈለግሽው እኮ አልገባኝም።
አይ ሰውማ ከየት
አባት አካባቢሽ ሰው የለም?
አዎ አዎ አዎ
ጓደኞችሽ የሉም?
እኔ ማንም የለኝም። እኔ ልጆች ናቸው ጓደኞች።
እኮ ልጆችሽን የሚያሳድጉልኝ በትብብር የሚያሳድጉልኝ ሰዎች አሉ ብለሻል።
አዎ
እነሱ አያውቁትም?
አያውቁትም እነሱ ማለት
አዎ። ስለዚህ አሁን ይኸውልሽ አንቺም ማድረግ ያለብሽ ለህግ ነው አንቺን በቃ ማሳወቅ ያለብሽ። በቃ በጠይቀሽ አስጠይቀሽ እምቢ ካለ፣ በጓደኞቹ ያ ሁሉ ተነግሮት በሴቶች ጉዳይ እምቢ ካለ ይሄም መከሰስ ነው ያለበት። ተከሶ እንግዲህ ካለበት ቦታ ተይዞ ይጠየቃል ማለት ነው እንጂ ሰው ሁሉ እኮ ዝም ብሎ እያስወለደ አይጠፋም።
ማለት በሰዓቱ ሞከርኩኝ ከ3 ወሯ ጀምሮ ማለት ነው። በጣም ተንከራተትኩ።
መች ሞከርሽ? ፖሊስ ጣቢያ ሄደሻል? አልሄድኩም አልሽ እኮ አይደል እንዴ?
ፖሊስ ጣቢያ አልሄድኩኝም።
እኮ በቃ ሂጂና ክሰሻ ታዲያ።
እሱን ሞክሪ በቃ ሮዛ።
እሺ።
አዎ ክሰሺ ሂጂና።
እንዴ አደከመኝ።
ተመሳሳይ ጉዳይ ምንድነው እየመጣብን ያለው?
አልደከመህም? በጣም አንድ አይነት case ነው።
ደግሞ አንድ አይነት ጉዳይ ነው።
በጣም ይገርማል።
እሺ ከዚህ በኋላ እንደዚህ ፍለጋ እሺ አናስተናግድም እንዳለ የጠፉትን።
እሺ እንዳትል እንዳትጨርሰው አደራህን። Hello hello፣
ሰላም ነው?
ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን።
ማን እንበል?
ዜድ እባላለሁ።
ዜድ፣ እድሜ?
እድሜ 24።
እሺ ዜድ፣ ምን ጉዳይ መጣ?
የፍቅር ጉዳይ።
እሺ
የፍቅር ጉዳይ። እሺ
ያው ዮን
መረጠ አንተን እንግዲህ።
ዜድ ቀጥል።
እሺ ዮንዬ፣ ያው የስራ ባልደረባችን ወድጄ ነው።
ማንን? ጊፍትን እንዳይሆን።
ጊፍት።
እሺ እና ምን እናርግ?
ዮንዬ ሲል እኮ።
ስለዚህ
ያው ጓደኛ አላት።
እሱን ያው ዝም ብለን እንደዚህ አናወራውማ። አንደኛ ህግ አለ በክሊኒክ ውስጥ
አለ።
ህግ ውስጥ ህጉ ላይ እንደዚህ አይነት ከዶክተሮች ጋር እንደዚህ አይነት ግንኙነት ማሰብ መጀመር ክልክል ነው።
እውነት ነው። ግን
ስለዚህ አዎ አዎ
ከደሞዛችን ነው የሚጎመደው።
ግን ማለት ነው እኔ የምለው
እንጀራዬን
በቃ ምን አድርግ መሰለህ፣ ያው እዚህ ክሊኒክ ላይ አይቻልም ማለት ከነጭራሹ አይቻልም ማለት አይደለም። Social media ዎች ላይ አስስና አግኛት፣ እዛ ግባና እድልህን ሞክር። አለች በየአቅጣጫው በየአቅጣጫው አለች።
በቃ አለቀ።
ኢንስታግራም ላይ እንደዚህ ግባና ፈልግ።
እሺ ግቡ። Hello፣
የቤት ስራውንም አልሰራም። እዚህ እኮ የሚያስመጣ ነገር አይደለም ይሄ።
በጣም እንኳን ደህና መጣ።
እንኳን አብሮ።
እሺ ስምና እድሜ?
ስሜ ዳንኤል ይባላል።
ዳንኤል። እሺ እድሜህስ?
እድሜ 26።
እሺ ዳኒ።
እሺ
ከዚህ ቀደም እንትን ዩኒቨርሲቲ ማለት ነው እየተማርኩ እያለ
አዎ።
ገና የኔ የሁለተኛ ዓመት ተማሪ ሆኜ እሷ fresh ነበረች በዛን ሰዓት ማለት ነው፣ አንደኛ ዓመት ተማሪ።
እሺ።
ከዛ ያው ዝም ብዬ እኔ ያው የተለያዩ ችግሮችን ስላሳለፍኩኝ ከፊቱ የምማረውን በግሌ ስለነበረ የፍቅር ነገር ምናምን ማሰብ አልፈልግም ነበር። ምክንያቱም ሙሉ ትኩረቴ ለትምህርት ብቻ ነበረ።
እሺ።
እና ከዛ ልክ ዝም ብዬ ብቻ ግን ወዳታለሁኝ ማለት ምንም ምክንያት የለኝም። ዝም ብዬ ነው፣ ቤተክርስቲያን አካባቢ ነው ዝም ብለን የተዋወቅነው እና እንደዛ እያልን ቀጠልን። ከዛም በኋላ ዘንድሮ እኔ ተመራቂ ነበርኩኝ አጋጣሚ በ engineering ማለት ነው።
እሺ።
5 ዓመት ቆይቼ ልክ መጨረሻ አካባቢ ላይ እሷ ደግሞ ለትምህርቷ በጣም ትኩረት ትሰጣለች። እኔም ያው እንደዛው ነው፣ ግን ሙሉ ትኩረቷን ለትምህርቷ ነው፣ ከወንዶች ጋር አይደለም። የሴት ጓደኞችም ምንም የላትም እሷ።
እሺ ያሳጠርከው እስቲ አሁን እኮ ሌላ 5 ዓመት ሊፈጅ ሆነ።
Okay አረዘምኩት። አይ ችግር የለውም ማለት ነው ታሪኩ። ልክ መጨረሻ አካባቢ ላይ ልነግራት ወሰንኩኝና ማለት ሌላ በአይምሯ ላይ የሆነ በትምህርቷ ላይ effect የሚፈጥርባት ስለመሰለኝ ዝም ብዬ ነበር። ግን ያው መነገር አይቀርም ተመርቄ ልወጣ አካባቢ ተገናኝተን ስለነበረ ነገርኳት።
ቆይ ግን ከዛ በፊት ምንድነው ግንኙነታችሁ? ምንድነው ከእሷ ጋር ያላችሁ? የፍቅር ነው? ምንድነው የሚያገናኛችሁ?
ዝም ብለን sisterly brotherly ማለት ፕሮጀክት ምናምን ስንሰራ አጋጣሚ ያው እኔ 2 አመት ቀድም ስለነበረ ያው በተለያዩ ነገሮች አግዛታለሁ በተቻለኝ መጠን ማለት ነው።
ስለዚህ ጓደኛ ነበረች።
እንደዛ አይነት
ጓደኛሞች ናቸው፣ ንጹህ ጓደኞች።
እንደዚሁ brother።
እሺ ከዛ ምን ሆነ? ሳትጠይቃት ቀርተህ
ጠየቃት። በኋላ ላይማ
አይ መጨረሻ አካባቢ ላይ ያው ያለውን ነገር ነገርኳት።
መጨረሻ ላይ ጠየካት፣
ምን አልካት?
እወድሻለሁ ምናምን ብለህ?
አዎ ወይ በሀብት ወይ በሀብት ወይ በመልክ የምታምኒ ከሆነ የለሁበትም። በሰው ልጅነት የምታምኒ ከሆነ
ጥፋት፣ የሀገር ጥፋት።
ምንድነው በጣም ደግሞ ራስህን በጣም ለምንድን ነው ዝቅ አድርገህ ተከስክሰህ ነው የጀመርከው ነገሩን?
በራስ መተማመንን የጌታ
አይ በነገራችን ላይ እሷም positively ነው ያየችው። ማለት ወደ negative
ምን አለች? እሺ ምን አለች?
ያለውን ነገር ስትነግረኝ ምንድን ነው ቢሆን ደስ ይለኝ ነበረ፣ ግን ከዚህ ቀደም ወደ ውጭ የትምህርት እድል የገጠመው ልጅ ነበረ እና በዚህ ምክንያት fail አድርጎ አልሄድም ምናምን ብሎ በዛን ሰዓት የአክስቴ ልጅ ነበረች።
የለህበት ማለት
እሷን በጣም እሰማታለሁ። እሺ በይውና ትምህርቱን ይከታተል ምናምን ስላለችኝ እሺ አልኩት። እሱ ትምህርቱን እንዲቀጥል ብዬ ልጁን ግን አልወደውም እስካሁን ድረስ፣ ዘንድሮም አላገኘውም ብዬ እዚህ ድረስ መጥቶ አገኘኝ።
እሷም ያንተ ቢጤ ነች።
ግን አሁንም እሺ አልኩት አልፈልገውም።
ስለዚህ በጣም
እሺ ብሎኝ እምቢ ብሎኝ ያለበት እሱ ላይ ዳኒ ምን ሆነ መጨረሻው?
እና አሁን ምን ሆነ መጨረሻው? የእሷ አለኝ ነው ያለችው።
አይ አሁንም ባለው ነገር ያው እንደዋወላለን ያለው ነገር ግን እኔ cut ላድርገው ወይስ እያልኩኝ ግራ ተጋባሁ።
አሁን
ማለት ከእሱ ጋር ተጋብተዋል አይደል?
ኧረ አልተጋቡም፣ ተማሪ ናት ገና። እሷ 2 አመት ይቀራታል። ዘንድሮ አራተኛ ዓመት።
ግን ግንኙነት ውስጥ ነው ያሉት።
ዝም ብላ ያው እሱ ያለው ውጪ ነው በእርግጥ ለትምህርት እድል ሄዶ ማለት ነው። እና በስልክ የሚያወሩት ልታገኘው ምናምን እንደማትፈልግና አብራው ልትኖር በጣም አስቸጋሪ እንደሆነ ነው እሷ የምታወራው።
እሺ ከአንተ ጋር ምን ምን አረጋችሁ ግን?
ከእኔ ጋር ያው ምንም ነገር የለም እስካሁን ድረስ እናወራለን።
ምን ካንተ ጋርማ ምን ታረጋለህ?
አይ ብሏላ እዚህ ውስጥ
ከሀብቱ የለህበት ከመልኩ የለህበት ራስን እኮ
አድቅቀህ በጣም ያሳዝናል ግን ዳኒ። እሺ ስለዚህ አሁን ምንድን ነው የፈለግከው?
አሁን እኔ የፈለግኩት ማለት ነው ከእሷ ጋር ያለው ነገር normally እናወራለን፣ እንደምወዳት ያለውን ነገር ምናምን ታውቃለች። እና እሷም ራሱ ካልደወልኩላት ይደብራታል። በቀን ወይ በሁለት ቀን ምናምን እንደዋወላለን።
ራሷ እሷ ትደውላለች።
እኮ ምንድን ነው ግን?
አዎ ትደውላለች፣ በጣም ነው የምትደውለው። ያው እኔም እደውልላታለሁ።
እሺ
እና ያለው ነገር እንደዚህ ነው። አሁንም እንትን የምንለው ስለ ልጁ ማውራት ምናምን አትፈልግም፣ እኔም አልፈልግም። እሷ ካልፈለገ አላነሳም። ሲጀመር የዛን ጊዜ አወራን፣ ከዛ ወዲያ አንስቼባት አላውቅም ስለ ልጁ ላይ እናት ብቻ ነው። እና አሁን እኔ
እሺ ምንም
ስለዚህ አሁን
የፈለግኩት ግን
አልገባኝም እኮ ምንድን ነው የፈለግከው አሁን?
አሁን ይኸውልህ ዳንኤል፣ አሁን መጨረሻ ምን ሆነ?
ቆይ
አሁን ምንድን ነው የፈለከው?
እኔ የፈለግኩትማ አሁን ማቆም እፈልጋለሁኝ። ማለት እሷን ግራ የሚያጋባ ነገርና ከልጁ ጋር መሆኗን በምን እርግጠኛ ልሁን ብዬ ነው።
እኮ ማቆም ነው የፈለኩት ማለት በቃ አትፈልጋትም።
እየነገረችህ ነው አይደለ? ከልጁ ጋር ስለሆነች ነው።
አይ እኔማ መፈለግ እፈልጋታለሁኝ፣ ግን ከልጁ ጋር ናት እና ህይወቷን መረበሽ አልፈልግም።
ከልጁ ጋር ናታ።
ጥሩ mood ላይ ወይም ከልጁ ጋር ጥሩ ግንኙነት ካላቸው እንደዚህ አይነት ነገር ላይ ካለ በእሷ ህይወት ጣልቃ ገብቼ መረበሽ ስለማልፈልግ ነው እንጂ ሌላ ነገር
እሺ ስለዚህ አሁን ዳኒ ስንጠቀልለው ያንተ ችግር ከእሷ እንዴት ልለይ ነው አይደለ?
አዎ
እሷ ህይወት ውስጥ እየገባህ ነው። በቃ
በቃ አይ አሁንም እኮ በቃ ይቅርብኝ ነው እያልክ ያለኸው በቃ አይደል?
ምንም አዎ
አዎ እሷም
በቃ ይቅርብህ ታዲያ ይቅርብህ። ለምን ታገኛታለህ?
ይቅርብህ በቃ እውነት
እንደዚህ ከወሰንክ
okay።
በቃ አትደውልላት፣ አታግኛት። እንደዚህ ከሆነ የምታስበው
እሷም ትደውላለች በእርግጥ እና ያንን ነገር እንዴት
እኮ እንደዛ ደግሞ ከሆነ አሁን እኮ ግንኙነቷ ምንም ያ ከዛኛው ልጅ ጋር ምንም ግንኙነት የሌላት ከሆነ አሁን እኮ ችግሩን የፈጠርከው እኮ አንተ ነህ። ጓደኝነቱን ዝም ብለህ በወሬ እንዲህ ቢሆን እንዲህ ቢሆን አልክ። አጀማመር እንደዚህ ሳይሆን መባል የነበረበት ጓደኝነቱን ራሱን በተግባር ነበር ወደ ፍቅር መውሰድ የነበረብህ። አንተ ዝም ብለህ አምጠህ አምጠህ የማይሆን ነገር ተናገርክ።
መጨረሻ ላይ
አጭር ጊዜ ስለነበረ ነው፣ ጅማ ስለነበረ እኔም ወደዚህ ልመጣ ነው። እሷ ደግሞ አሰላ ልጅ ናትና ወደ አሰላ ነው በአካል መገናኘታችን እንትን
እሺ። አይ ዳኒ
እና አሁንሳ በአካል ትገናኛለች? ቦታ አንድ ቦታ አንድ ከተማ ናችሁ?
አይ እሷ አሰላ ነች፣ እኔ አዲስ አበባ ነኝ።
ኦ ታዲያ እሱም አላ። አዎ አይ ብዙም እንግዲህ በዛ ላይ አዎ በዛም
አይከብድም፣ ያንተ ግን አይከብድም።
ያ
አትፈልግም አንተም። ስለዚህ በቃ አትደውል፣ በቃ እሷ ስትፈልግ ያኔ አዎ አዎ
ወስነሃል እኮ የጭንቅላት በደንብ መወሰን ነው። አሁን ወደ ድርጊት ግባ።
አዎ
okay እሺ፣ thank you።
እሺ እሺ እሺ።
ፕሮግራማችሁ ደስ ይላል። ለማንኛውም
እናመሰግናለን
በጣም የሚያበሳጭ case ነው ይሄ አይደል?
በጣም።
ይሄን ሁሉ ሰዓት ደግሞ መፍጀታችን እዚህ ላይ ስንት ከዚህ ባሳዩበት እያሉ አይዞክ ባልከ
እሺ። አይ ስንት የታመመ የሚድንበት እኮ ሰዓት እኮ ነው።
ቁጭቱ ነው አይደል? በጣም በጣም። እሺ hello፣
Hello።
እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ።
ማንን በል?
ደመላሽ።
ደመላሽ። እድሜ?
22።
እሺ ምንድን ነው ያመጣ ጉዳይ ደመላሽ? አይ እኔ ሲገባም ገብቶኛል እኮ ሊታከም አይደለም።
ወኔ አጣ።
አይ
ደመላሽ ተብሏል ለስሙ ግን ወኔ የለውም።
እንዴት ነው የሚመልሰው? ይሄ ስልክ ያልመለሰ ሰውዬ። እሺ በጣም ያሳዝናል።
እሺ ሄሎ።
ሄሎ።
እንዴት ነሽ?
ደህና።
ሬዲዮ አለ ከጀርባሽ?
ዘግቻለሁ።
እሺ፣ ስምና እድሜ?
ኤፍ እባላለሁ።
እሺ፣ እድሜሽ?
22።
እሺ።
ፍቅረኛ የነበረ እና በፊት በጣም እደውል ነበር። አሁን ግን አይደውልም።
እሺ።
እና ምን ላድርግ?
አንቺ ለምን አትደውይም? ያው ዋጋም ቀንሷል አሁን።
አይ እኔ ስደውል ደግሞ አይመችኝም፣ ስራ ላይ ነኝ ይለኛል።
ስንት ጊዜያችሁ ነው አብራችሁ ከሆናችሁ?
2 አመት።
እሺ።
እና ምን ላድርግ?
ከስንት ጊዜ ጀምሮ ነው እንደዚህ አይነት ባህሪ ያሳየው?
2 ወር ምናምን ይሆናል።
2 ወር ይሆነዋል።
እስከዛ ድረስ ግን ይደውላል፣ ይደውል ነበር ራሱ።
አዎ።
አዎ። ስለዚህ እንግዲህ መሀል ላይ የሆነ የተፈጠረ አዎ ስህተት አለ።
የሆነ የተፈጠረ ነገር አለ።
ምናልባት አንቺ ያልገባሽ ወይም ያላወቅሽው።
አዎ፣ ደስተኛ ያልሆነበት የሆነ ነገር አለ ማለት ነው።
አዎ።
ስለዚህ ሊያገኝሽ አይፈልግም።
አዎ።
ስራ ቦታው አትሄጂም?
እ?
ስራ ቦታው አትሄጂም እንዴ?
አይ እሱ ጋር አልሄድም።
ለምን?
አይ አልሄድም እሱ ጋር ነው።
አዎ፣ ስለዚህ
እንዴት ነው ነገሩ? አይ እንደዚህ
አይ no በቃ አልፈለገም ማለት በቃ
አንቺም አልፈለግሽም ይሆናል እንግዲህ አይደል?
አይ እኔም እፈልጋለሁ።
እኮ ብትፈልጊ የሆነ እርምጃ ትራመጂ ነበር።